በዚሁ ዛሬ የምንሰጠው እንትን normally ከሰነድ አልባ ጋር ተያይዞ ነው። እነማይ ወረዳ ከተማ ልማት ቤቶች ኮንስትራክሽን አምስት ከተሞችን በስሩ ይዞ የተቋቋመ ተቋም ከመሆኑ ጋር ተያይዞ በሶስት ታዳጊ ከተማ በሁለት ንዑስ መዘጋጃ ቤት አጠቃላይ አምስት ከተሞችን ነው አቅፎ እያገለገለ ያለ። በእነዚህ ላይ በተለይ ከዚህ ቀደም ሰነድ አልባ ባልተጣራባቸው ከተሞች፣ ታዳጊ ከተሞችና ንዑስ መዘጋጃ ቤቶች አዲስ መመሪያ፣ መመሪያ ቁጥር 3 2013 መጣ። በእሷ መመሪያ ላይ ሰነድ እያጣራን እንገኛለን። እስካሁን በተለይ ታዳጊ ከተሞች ላይ ምንም አይነት ሰነድም ካርታም ያልተሰራበት ከመሆኑ ጋር ተያይዞ ትልቅ የመልካም አስተዳደር ጥያቄ በህዝቡ ሲነሳ ቆይቷል። የእኛ ጥያቄ ተገቢውን ምላሽ አግኝቶ እቺ መመሪያ ወደታች ወርዳ በሶስቱ ታዳጊ ከተሞች ላይ የሰነድ ማጥራት ስራ ሰርተናል። ከነዚህ ውስጥ እስካሁን በስራ አስፈጻሚ ደረጃ በአጣሪ ኮሚቴ ተጣርቶ መጥቶ ለስራ አስፈጻሚ ቀርቦ በእኛ ደረጃ የጸደቀው በሶስቱ ከተማ ወደ 237 ሰነድ የሚሆን አጽድቀን ወደ ታች ያወረድንበት ሁኔታ ነው ያለ። ታችም ከወረደ በኋላ በተለይ በሶስቱ ከተማም አሁን ካርታ ተሰርቶለት ህብረተሰቡ ካርታ እያወጣ ያለበት ሁኔታ ነው ያለ። ይሄ በወይራ፣ በይቀባናና በመንግስቱ ማለት ነው። ከዛ በተረፈ ወደ ስራ አስፈጻሚ ያልመጣ ነገር ግን እዛ ስልጣን በተሰጠው የአጣሪ ኮሚቴ ላይ ተጣርቶ ወደኛ ያልመጣ almost ከ130 ሰነድ በላይ ተጣርቶ ወደ ስራ አስፈጻሚ ያልደረሰ፣ ቀጣይ የምናየው ሰነድ በቀበሌ በከተማዊ ደረጃ ተጣርቶ ያለበት ሁኔታ ነው ያለ። ይሄ normally ይቺ መመሪያ በታዳጊ ከተማና በንዑስ መዘጋጃ ቤት ላይ የተፈቀደ ከመሆኑ ጋር ተያይዞ ንዑስ መዘጋጃ ቤቶች ላይም ስራው ተጀምሯል። በአጠቃላይ እስካሁን ሲነሱ ከነበሩ የመልካም አስተዳደር እንትኖች በተለይ ታዳጊ ከተሞች ላይ ይዞታችን ላይ ቤት ለምን እንከለከላለን? ቤታችን ለምንድነው የዕዳ ማስያዣ የማንሆን? መሰል የመልካም አስተዳደር ጥያቄዎች ሲነሱ ስለነበረ ይህንን ምላሽ የሰጠ ነው። Almost በጣም ትልቁ አስተዳደር ምክር ቤቱ thank you የምንለው በዚህ ነው። በጣም ደፍሮ መወሰን ያለበትን ውሳኔ አስወስነን በጥቅሉ እነዚህን 237 ሰነዶችን አጽድቀን ያወረድንበት ሁኔታ ነው ያለ። ቀጣይ ተግባሩም ይቀጥላል። Almost እኛ ላይ ያልመጣ ነው ያለ፣ እዛ ላይ ተጣርቶ የተቀመጠ ስላለ እሱ እንደመጣ ደግሞ በአፋጣኝ ምላሽ ሰጥተን ህብረተሰቡ የሚያነሳውን የመልካም አስተዳደር ጥያቄ፣ የእንልማ ጥያቄ ምላሽ የምንሰጥበት ይሆናል ማለት ነው። ከህገወጥ ግንባታ almost አሁን በተለይ እነዚህ ከተሞች ሁሎችም ከተማ በሚባል ደረጃ የከተማ ስሪታቸው አረንጓዴ ደብተር ከመሆኑ ጋር ተያይዞ more አብዛኛው ህገወጥ ግንባታ ነው ሲፈታተንን የነበረ። Almost አሁን ከተሞች የሚመሩት በፕላን ነው። ሁሎችም ከተማ ፕላን አላቸው። ይሄ መሰረታዊ ፕላን ገና ወደ መዋቅራዊ ፕላን ያልተሸጋገሩ ከመሆናቸው ጋር ተያይዞ ዝም ብሎ በዘፈቀደ ነው ህገወጥ ግንባታ እየተገነባ ያለ የነበረ። Normally ሰነድ በመጣራቱ፣ ሰነድ ተጣራለት ማለት አንድ ግለሰብ በሚፈልገው ዲዛይን እና ፕላን ከህገወጥ ግንባታ ወደ ትክክለኛው መስመር ገብቶ በህግ አግባብ ቤቱን የሚገነባበት ሁኔታ ነው የሚፈጠረው። ስለዚህ ከዚህ ቀደም የነበረውን የህገወጥ ግንባታ በጣም aggravate የሚያደርገው የህገወጥ ግንባታ ምላሽ የሚሰጥበት ነው። ሰው በዘፈቀደ ዝም ብሎ የገነባ የነበረውን ሰነድ ከተጣራለት፣ ይሄ ቦታ ያንተ ነው ከተባለለት just በዛ ልክ የግንባታ ፍቃድ እየወሰደ ወደ ህጋዊ ሁኔታው እየመጣ ከህገወጥ ግንባታ የሚቆጠብበትና ባለቤት የሚሆንበትን ሁኔታ ነው የሚፈጥር። ስለዚህ ትልቅ ፋይዳ ነው ያለው። ሰነድ አልባ ተጣራ ማለት almost ቀንሷል። ወይራውን 100% በሚባል ደረጃ ህገወጥ ግንባታ የለም። Just ከዚህ ቀደም ያው የጀመርነው ስለሆነ መንግስቱና የቀባህናም just አሁን ይሄ ሰነድ ከተጣራ ወዲህ በቃ ህብረተሰቡ በጣም thank you እያለ ከዛም የተቆጠበበት ሁኔታ ነው ያለ። ጥሩ፣ normally ያው ከተሞች እንግዲህ ትልቁ የመልካም አስተዳደር ጥያቄ የቤት ባለቤትነት ጥያቄ ነው። ከዚህ ጋር ተያይዞ በተለይ ዲማ ላይ ከዚህ ቀደም almost ከ120 አካባቢ የቤት ማህበር ተሰጥቷል። ዲማ ጋር ከካሳ ጋር፣ የትመን ጋር ከካሳ ጋር ተያይዞ almost ግለሰቦች interest ጋር ተያይዞ fail አድርጓል። ያው ግለሰቦች ካሳ አነሰብን በሚባል፣ ወይራ ላይም እንደዚሁ አምና ጀምረነው ወደ 10 ማህበር የሚሆን የካሳ በዛብን ጥያቄ በራሱ በቤት ፈላጊው ተነስቶ እሱም ያላስተላለፍንበት ሁኔታ ነው ያለ። በዚህ አመት almost 10 ማህበር ተደራጅቶ ወደ ማህበራት ይሄዳል። የትመን ከተማ ላይ 10 ማህበር almost ወደ 230 ቤት ፈላጊዎች በማህበር ተደራጅተው ያው ማህበራትን እውቅና ነው የሚጠብቁ።